ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁን? ሳምራዊት በድሉ ነኝ። ይህ ሳምንታዊ ኢትዮ አውቶሞቲቭ ፕሮግራማችን ነው። ኢትዮ አውቶሞቲቭ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ዘወትር በሰዓት ወደ እናንተ ወደ ተመልካቾቻችን ይደርሳል። በዛሬ ፕሮግራማችን ከእናንተ ከተመልካቾቻችን የደረሱንን ጥያቄ ምላሽ እንሰጣለን። እንዲሁም በየፕሮግራማችን መሀል አጠር ያሉ ቪዲዮዎችና ትምህርታዊ ፕሮግራሞችን አሰናድተን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ የኢትዮ አውቶሞቲቭን መረጃ ተከታትለን እንመለስ። አብራችሁን ቆዩ።
ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። በቡድን በመደራጀትና በተናጠል ተሽከርካሪዎችን ሲሰርቁና ሲተባበሩ የነበሩ 21 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ ገለጸ። የተሰረቁ ተሽከርካሪዎች ማስመለሱንም ፖሊስ አስታውቋል። በከተማችን የተለያዩ አካባቢዎች የሚፈጸሙ የተሽከርካሪ ስርቆቶችና ለሕብረተሰብ ስጋት የሆኑ ወንጀሎችን ለመከላከል ትኩረት ሰጥቶ እየሰራ እንደሚገኝ የጠቀሰው የአዲስ አበባ ፖሊስ፣ በተለይም ማንነታቸው ባልታወቀ ግለሰቦች በተደጋጋሚ ሲፈጸም የቆየውን የመኪና ስርቆት ለማስቆምና ፈጻሚያቸውን አውቆ ለመያዝ የልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክቶሬት ከክትትል ክፍሉ ጋር በመቀናጀት ባደረጉት ከፍተኛ ጥረት በሶስት ቡድን የተደራጁ 16 ተጠርጣሪዎችና በተናጠል የመኪና ስርቆት ወንጀል ሲፈጽሙ የነበሩ አምስት ግለሰቦችን በቁጥጥር ስር በመዋል ምርመራ እያጣራ እንደሚገኝ በአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ የተደራጁ ወንጀሎች ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ያሬድ አለማየሁ አስታውቀዋል። ጥር 30 ቀን 2014 ዓ.ም ሌሊት ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ጀሞ ተብሎ የሚጠራው አካባቢ የተሰረቀ ሰሌዳ ቁጥር ኮድ 3 08100 የሆነ ሚኒባስ ተሽከርካሪ ሐዋሳ ላይ፣ እንዲሁም ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ ገብርኤል ተብሎ የሚጠራው አካባቢ የተሰረቀ የሰሌዳ ቁጥር ኮድ 2 11595 ኦሮ የሆነ ዶልፊን ተሽከርካሪ አዳማ ከተማ እንደተገኙ የአዲስ አበባ ፖሊስ ገልጿል። ፖሊስ የምርመራና ክትትል ስራውን አጠናክሮ በመቀጠል በጉለሌ ክፍለ ከተማ ወረዳ 4 ቀጨኔ ተብሎ የሚጠራው አካባቢ ጥር 22ና ጥር 26 ቀን 2014 ዓ.ም የተሰረቁ የሰሌዳ ቁጥር ኮድ 2 ኤ 57471 አዲስ አበባና ኮድ 1 36397 አዲስ አበባ ተሽከርካሪዎችን ማስመለስ እንደተቻለ ከዋና ኢንስፔክተር ያሬድ ገለጻ መረዳት ተችሏል። ዘገባው የአዲስ አበባ ከተማ ኮሚኒኬሽን ቢሮ ነው። ፎርድ የመኪና አምራች ድርጅት በሁለት ሞዴሎች ላይ ትዕዛዞችን መቀበል ማቆሙን አስታወቀ። ከቅርብ ጊዜ ወዲህ አሽከርካሪዎች የኤሌክትሪክ መኪኖችን የመጠቀም ፍላጎት መጠናቸው መጨመሩን ተከትሎ ፎርድ የመኪና አምራች ድርጅት የፕሪሚየም እና የካሊፎርኒያ ሩት አንድ መስቴንግ ማች ኢ ሞዴሎቹን በደንበኞቹ ከፍተኛ ተቀባይነት ቢያገኙም፣ ፎርድ ግን በሁለቱ ሞዴሎች ላይ ውስን ጥሬ ዕቃ እንዳለው ከግምት ውስጥ በማስገባት በበቂ ሁኔታ ማምረት አለመቻሉን አስታውቋል። ባሳለፍነው ዓመት ምርጡ የኤሌክትሪክ መኪና መባል የቻለው የፎርድ መስቴንግ ማች ኢ ሞዴል መኪኖች 27 ሺህ የሚሆኑ መኪኖች ለደንበኞቹ ማቅረብ ችሏል። ዘንድሮ ደንበኞቹ ለኤሌክትሪክ መኪና ያላቸው አስተሳሰብ መቀየሩና ፍላጎታቸው መጨመሩ ያልጠበቀው ነገር እንደሆነ ለካር ኤንድ ድራይቨር በሰጠው መግለጫ መረዳት ተችሏል። በቀጣይ ፈረንጆቹ ዓመት 2023 የፕሪሚየም እንዲሁም የካሊፎርኒያ ሩት አንድ ሞዴሎችን ትዕዛዝ እንደሚቀበል ያስታወቀው ፎርድ ዘንድሮ የደንበኞቹን ፍላጎት ማሳካት ባለመቻሉም ይቅርታ ጠይቋል። ዘገባው የካር ኤንድ ድራይቨር ነው። ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትሆኑ በማክበር እንጠይቃችኋለን።
ውድ ተመልካቾቻችን፣ በቀን ውስጥ ከ6 እስከ 8 ብርጭቆ ውሃ መጠጣት ለሰውነታችን የተለያዩ ጠቀሜታዎች አሉት። ከእነዚህም ውስጥ የተወሰኑትን ለመጥቀስ ያህል የሆድ ድርቀትን ለመከላከል፣ የራስ ምታትን ለመከላከል እንዲሁም ሰውነታችን በተሻለ ሁኔታ እንዲሰራ ኃይልና ጉልበት እንዲያገኝ ይረዳዋል። ስለዚህም በምናደርጋቸው ማንኛውም እንቅስቃሴዎች ውስጥ ውሃ እንጠጣ መልእክታችን ነው። በሞሃ ለስላሳ መጠጦች ኢንዱስትሪ አማካኝነት ኩል ባለጋዝ ውሃ የኢትዮ አውቶሞቲቭ አጋር ነው። አጋራችንን እያመሰገንን የአጋራችንን መልእክት ተከታትለን እንመለስ። አብራችን ቆዩ።
ታትዬ፣ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው ከእናንተ ከተመልካቾቻችን የደረሱንን ጥያቄዎች የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና ኢንጂነር አበበ ስሜነህ እየተወያዩባቸው ለእናንተ ለተመልካቾቻችን መልስ ይሰጡናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ኢትዮ አውቶሞቲቭ እንደተለመደው የእናንተን ጥያቄዎች ለመመለስ እዚህ ተገኝተናል። እንግዲህ ኢንጂነር አበበ ስሜነህም ከኛ ጋር አሉ። ከእናንተ ወደ እኛ በስልክም እንዲሁም በ text ም በድምፅም የደረሱን መልእክቶች አሉ። እነሱን እያስተናገድን የምንቀጥል ይሆናል። ጥያቄዎቻችሁን ከመመለሳችን በፊት አቤ እንዴት ነህ?
እንዴት ሰነበትክ?
ሰላም ነው?
እግዚአብሔር ይመስገን።
ሳምንቱ እንዴት ነበር?
ጥሩ ነበር።
ጥሩ ነው። ስራ ጥሩ ነው።
መልካም።
እንግዲህ አንዳንድ ማህበራዊ ጉዳዮችን በአሁን በኋላ ከአድማጮቻችን ጥያቄዎች እየተነሳን እናነሳለን። እስኪ ለዛሬ የተመልካቾቻችን ጥያቄዎች እየሰማን መልስ መስጠት እንጀምር።
እሺ፣ ስሜ አበበ ነው፣ ከአዳማ ነው። ጥያቄው መኪናው 2LT ነው፣ 2001። ድምፅ እየተነዳ በቆመበት እንትን ጉድጓድ ላይ ቆሞም ሲታይ በአይን የሚታይ ነገር የለም። ግን ቆይቶ ነው፣ ቆይቶ ቆይቶ ሆነ ጉ የሚል ድምፅ ከኋላ አካባቢ ይሰማል። ያ የምን እንደሆነ ማወቅ ፈልጌ አሳይቼዋለሁ፣ ግን ብዙ ጊዜ አያገኙትም። በቃ ጎማ ይፈታሉ ምናምን፣ ምንም የለውም። በቃ ንዳው ይጠፋል ምናምን ነው የሚሉት። ቆይቶ ነው፣ አልፎ አልፎ ነው፣ በ20 በ30 ኪሎ ሜትር ልዩነት አንዳንዴ ግው ይላል። የሆነ ለቆ ተመልሶ የሚይዝ አይነት ነገር ድምፅ ነው ግው። አሁን በስልክና በእንትን የሚጠየቅ ጥያቄ የድምፅ ጥያቄ ብዙ አያግባባም የሚል ነገርም ስለሰማሁ የድምፁ አይነት ግው ነው የሚለው። በቃ የሆነ ነገር ስትነካ የሆነ የሚያሳየው ድምፅ አለ፣ ግው የሚል ድምፅ ነው። ምን እንደሆነ ማወቅ አልቻልኩም።
አቤ፣ እንግዲህ የአቶ አበበ የሞክሼ ከአዳማ ምንድን ነው ጥያቄያቸው? መኪናው ድምፁ እየተነዳ እንግዲህ ባለፈው ሳምንትም ስናነሳ ከዛ ላይ ሰምተው ነው፣ ግው የሚል ድምፅ አለው ነው የሚሉት። ከባለፈው ሳምንት ጥያቄ ጋር ተመሳሳይ ነው። እንግዲህ ምንድን ነው የእሳቸው ጥያቄ?
እንግዲህ አዎ፣ still እሳቸውም ሰምተዋል። ባለፈው ስንናገር በተለያየ ከእሳቸው ሪፖርት እንደሰማ ነው የተለያየ ጋራጅም ሄደው ችግሩ ሊገኝልኝ አልቻለም የሚል ነው። እና እንግዲህ ድምፅ አልፎ አልፎ ግው የሚል ድምፅ ምናልባት የኮሬቸራ ድምፅ ሊሆን ይችላል። አንዳንድ ጊዜ spider kit ኡ በሚበላበት ጊዜ በደንብ እንቅስቃሴ ሳይኖረው ግን እንቅስቃሴ እየጀመረ ባለ ጊዜ እንዲህ አይነት ነገር ሊኖር ስለሚችል እሱን ቢያዩ ጥሩ ነው። በተረፈ ደግሞ ምናልባት የኋላ ባሊስትራቸው እሱንም check ማድረግ ይችላሉ። አንዳንድ የ center bolt በተለይ ደግሞ differential carrier ኡ ላይ ሲሰፋ እሱም እንደዚህ አይነት ነገር ሊኖረው ስለሚችል ባሊስትራቸውንም check ማድረግ፣ ምናልባት ምንድን መኪናቸው 2LT ነው። 2LT ከሆነ I think የኋላ ባሊስትራ ይመስለኛል።
2LT 2001።
2001 ነው። ስለዚህ እነዚህ ነገሮች ማየት ነው። ግን still እኛ የምንመክረው አሁንም ቢሆን በድምፅ live መጥቶ ካልተፈተሸ በስተቀር በፍጹም irrelevant ነው። ቴክኒሽያኑ ጊዜ ሰጥቶ በደንብ እየነዳ ማየት አለበት። ያ ከሆነ ያንን ችግር ሊለይ ይችላል። ያ ባልሆነበት ሁኔታ ግን አሁንም ከ probability የዘለለ እርግጠኛ ሆኖ መናገር አይቻልም።
አዎ፣ ምንድን ነው እንግዲህ ተመልካቾቻችን ሌላ አማራጭ ደግሞ እየሰጠናቸው ነው። በዚሁ 0966 21 64 64 screen ኡ ላይ በምታዩት ስልክ ቁጥር ቴሌግራም ላይ መኪኖቻችሁ ምናልባት እየነዳችሁ ጽድት ባለ ሞባይላችሁን እንደዚህ ወደ ጎን አድርጋችሁ በሞባይልም ቢሆን ጽድት ባለ ሁኔታ የመኪናውን ድምፅ አድርጋችሁ ቴሌግራም ላይ ብትልኩልን more የበለጠ ማብራሪያ ድምፁ የተነዳ ምን አይነት ድምፅ ነው የሚሰማው ምናምን የሚል ሀሳብ ስላለን በቴሌግራም በዚሁ ቁጥር ላይ አሁን screen ላይ በሚታየው 0966 21 64 64 ላይ ቢያደርጉልን የበለጠ ቢያንስ ወይ ምስል እያየን ሊያብራራ ይችላል። ስለዚህ እንደዚህ ቢያደርጉ ነው አቤ የተሻለ የሚሆነው። ስለዚህ ወደ ቀጣይ ጥያቄ እንሂድ።
እሺ።
ገብሬ ግርሞ እባላለሁ። ያለው አያት አካባቢ ነው። ያለኝ መኪና 3L 1998 ሞዴል ነው። እዛ መኪናው ናፍታ 3L ሞዴል ናፍታ እና መኪናው ራቅ ያለ 200 300 ኪሎ ሜትር ሄጄ ስመለስ የሆነ ቀጭ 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 ይላል። እኔ ረጋ ብዬ ስለሚሄድበት አንዳንዱ ቀዝቅዞ ነው ይለኛል እና ቀጭ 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 የሚል ለአንድ ሳምንት ያህል ይቆያል። ከሳምንት በኋላ ይጠፋል። አሁንም ራቅ ያለ ቦታ ሄጄ ስመጣ ይሄ ነገር ሁሌ እሰማዋለሁኝና ምን እንደሆነ ማወቅ ስላቃተኝ ነው። ምክንያቱም ስለሚቀዘቅዝ ነው። ቅዝቃዜ ላይ ስለሆነ ነው። ስንት ሰዓት ነው የምታሞቀው? ስንት ሰዓት ነው የምታቀዘቅዘው አለኝ። ከ6 እስከ 12 ደቂቃ ድረስ አሞቀዋለሁ።
ሲመጣ ደግሞ እንደዚህ እስከ 10 ደቂቃ ድረስ እንዲቀዘቅዝ እየሰራ ይቆያል ብዬ ያልኳቸው፣ አይ ስለቀዘቀዘ ነው እስኪሞቅ ድረስ ነው ይሉኛል። ግን በየጊዜው እሰማዋለሁ።
አቤ፣ እንግዲህ የአቶ ገብሬ ጥያቄ እንደሰማኸው ያላቸው መኪና 3L 98 ሞዴል ነው። 300 ምናምን ኪሎ ሜትር አካባቢ ሲሄድበት ቀጭ ቀጭ ይላል። እንግዲህ ከቅድሙ ጥያቄ ጋር የሚመሳሰል ነው። ለአንድ ሳምንት ያህል ይቆያል፣ ከዛ ይጠፋል። እንደገና ራቅ ያለ ቦታ ሄጄ ስመለስ ይጀምራል። መካኒኮቹ ደግሞ እየሞቀ ሲሄድ ይቆማል ይሉኛል ይላል። ተመሳሳይ ጥያቄ።
Still እውነት ለመናገር በእርግጥ እነሱ ስለተቸገሩ ነው ይህንን ጥያቄ የሚጠይቁት። እንዲህ አይነት ነገሮች በግንባር ካልሆነ በስተቀር አሁን እንግዲህ ይሄ ቀርቀርታ ቀጭቀጭታ ከምን ጋር ነው የሚመጣው? ብዙ ነው። አንዳንድ ጊዜ አዎ ብዙ ምክንያቶች አሉት። ለምሳሌ ከ engine ጋር የተያያዘ ነው ወይ ወይስ ከ gearbox ጋር የተያያዘ ነው? እሱን ሁሉ መለየት ያስፈልጋልና still የድምፅ ጥያቄ ለማብራራት እንኳን እድል አይሰጥም።
ስለዚህ እንደዚህ ቅድም እንዳልነው በቃ ወይ በቴሌግራም አንስተው ቢልኩልን ጥሩ ነው። ድምፁን ግን more ቴክኒሻናቸውን አሳይተው ምናልባት ምንድነው አሁን በየክልሉ ያሉ ሰዎች የሚቸገሩት ነገር ምንድን ነው?
በግንባር ነው።
በጣም experience ያላቸው በተለይ እነዚህ ዘመናዊ መኪናዎችን እንትን የሚረዱ ሰዎች የማግኘት ችግር አለ። የባለሙያ በብዙ ባለሙያውም መኪናውም የሀገራችን መኪኖችም almost 60 እና 70% አዲስ አበባ ነው ያለው። እንደገና ደግሞ ባለሙያዎችም almost ከ80% በላይ አዲስ አበባ ላይ እና ቅርብ ከተሞች ላይ እንደዚህ አዳማ ምናምን ያሉት እና ይሄ እየተቸገሩ ይመስለኛል። እንደውም በቅርቡ አንድ ሁለት ሶስት ሰዎች ወደዚህ ወደ አዲስ አበባም ሲመጡ እኔ አግኝቻቸዋለሁ እንደዚህ መኪናቸውን ለማሰራት እና ወይ ደግሞ ጥያቄያቸው መኪናውን እየተነዳ ምናምን ቪዲዮ አንስተው ቴሌግራም ላይ ቢልኩልን ጥሩ ነው። እሺ፣ ወደ ቀጣይ ጥያቄ እንሂድ።
ግርማ ከአዳማ። አዎ፣ መኪና compact ነው። በምነዳ ሰዓት አችራተሩን ረገጥ ሳረገው ይተዋል። ለቀቅ አድርጌ ቀስ ብዬ የሚሄድበት ሰዓት ላይ ደግሞ ክር የሚል ድምፅ አለው እና በቃ ይሄ ነው፣ ሌላ ችግር የለውም። አዎ፣ service ን በማድረግ ሰዓት አሳይቼ አድርገውት በቃ የተወሰነ ጊዜ ሻል ይልና ከዛ በኋላ ያው ይመለሳል እንደዛው።
አቤ፣ እንግዲህ ጥያቄዎቻችን በሙሉ ድምጽ እየሆኑ ነውና የአቶ ግርማም ከአዳማ ጥያቄ compact ነው፣ በምነዳበት ጊዜ
Accelerator ነው። እሳቸው በራሳቸው ቋንቋ ነው።
ለቀቅ ሳደርገው ድምጽ ይመጣል፣ ክር ክር የሚል ድምጽ አለ ነው። እንግዲህ ተመሳሳይ የሆነ ነው።
አሁን የእሳቸው compact ያሪስ ነው actually። እና ምንድነው ብዙ ጊዜ እነዚህ compact ያሪሶች ምን ችግር አላቸው? ሚኒሞ ይሄ ልክ አንተ D ላይ በምታደርግበት ጊዜ ኮምፒውተሩ ማርሹ መግባቱን ወይም ደግሞ deselect ማድረግን recognize ሲያደርገው ትንሽ ሚኒሟቸው የመቀነስ ባህሪ ያለው እና በዛን ጊዜ ያው ከሚኒሞ መቀነስ ጋር ተያይዞ የሚሰሙት ድምጽ ይኖራል። ግን እሳቸው እንደነገሩን አሁንም accelerator ኡን ትንሽ ረገጥ ሲያደርጉት compensate ያደርገውና ይጠፋል። ስለዚህ ያው እንግዲህ በርካታ ምክንያቶች
በዚሁ መቀጠል አለባቸው ወይስ?
ዞሮ ዞሮ በተቻለ መጠን መኪናቸው service ሲደረግ መጽዳት ያለባቸው ነገሮች አሉ። ለምሳሌ throttle መጽዳት አለበት። Engine tune up ኣቸው ለምሳሌ ignition coil boot ኦቹ መታየት አለባቸው። የ coil ኡ output መታየት አለበት። Spark plug ኡ ንጹህ መሆኑ መታየት አለበት። Engine oil ኡ በጊዜው መቀየር አለበት። Service ስናደርገው ብዙ ጊዜ efficiency ው ይጨምራል። ከዚህ ጋር ተያይዞ idle up switch ኡን በደንብ ስለሚጨምር even D ላይ ሲያደርጉት ያ ድምፅ ላይመጣ ይችላል። አለበለዚያ ግን ሚኒሞ በጣም እየቀነሰ ስለሆነ በሚንቀጠቀጥበት ጊዜ ከ body ም ጋር የተያያዘ ድምፅ ነው የሚሰሙት እና ያ ነው።
ግን service ኣቸው እስከሚደርስ ድረስ በዛ ሁኔታ ቢነዱት የሚያመጣው ችግር እሺ፣ ቴክኒሻኖች።
ምንም ችግር የለውም። ምንም ችግር የለም።
ክቡራን ተመልካቾቻችን፣ ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው በእስካቫተሮች ዙሪያ የሰራነውን አጠር ያለ ቪዲዮ ይሆናል። ቪዲዮውን ተከታትለን እንመለስ። መልካም ቆይታ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
እኮ ነው፣ ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ምጥን ቀኝነህ እባላለሁ። ምንጃር 5L ነው እና differential ነው የሚጠይቀው። Differential ኡ ሲቀየርለት ተደጋጋሚ አሁንም ይቀየርለትና ወዲያው ድምፅ ያመጣል እና የምን ችግር ነው ልል ፈልጌ። መካኒኩ አይቶታል። በቃ ምንም ችግር የለበትም ነው ያለው። የእንትን የምን ፖንቴ ነው ምናምን ጥመት ካለ በሚል ማሽን ላይ ሞቶ ነበር ሄዶና ምንም ችግር የለበትም የዚህ ነው ያሉት። ምናልባት የ differential አይነቶችም ካሉ ያንን ግልጽ እንዲሆንልኝ ፈልጌ ነው። በቃ መካኒኮች ምንም ሊያገኙት አልቻሉም። Differential ይገጠማል ነው የሚሉት። ከዛ ድምፅ ያመጣል። በቃ የሚረብሽ ልክ የሆነ እንደ በቃ እር የሚል ግሬደር ልክ ሲቆረጥ የሚጮህ ጩኸት አለ። ልክ እንደዛን አይነት ነገር ማለት ነው የሚጮኸው።
አቤ ዛሬ በድምፅ ነው፣ በድምፅ ነው ዛሬ። እንግዲህ ምጥን እንግዲህ ከምንጃር የመጀመሪያዋ ተመልካች ሆናለች። እንግዲህ 5L ነው እና differential ነው የሚጠይቀው። Differential ሲቀየርለት ወዲያው ድምፅ ያመጣና የምን ችግር ነው ያመጣል ሲቀየርም ትንሽ ቆይቶ። ስለዚህ የ differential አይነት አለው ወይስ ምንድን ነው ችግሩ?
በመሰረቱ የ 5L ነው ይሄ። የ 5L differential አንድ አይነት differential ነው። አይነት የተለያየ አይነት ሊኖረው አይችልም። ሌሎች latest መኪኖች ሲሆኑ ግን የተለያየ አይነት differential ስላለ እሱ ሊያጠራጥር ይችላል። አሁን እንደገባኝ ከሆነ እንግዲህ ቶሎ ቶሎ ይፈልጋል፣ ቶሎ ቶሎ ድምፅ ያመጣል ነው የእሳቸው ጥያቄ። አንደኛ አሁን እሳቸው እንደነገሩን differential carrier ኡ ወይም ደግሞ ፖንቴው እሱ ራሱ ሄዶ ተለክቷል እና ችግር የለውም ነው የሚሉት። ሁለተኛ ምንም በቃ 10 ጊዜ ሌላም ችግር ባይኖረው እንደገና እየተገጠመ እየተገጠመ እንደዚህ አይነት ድምፅ ያመጣል የሚሉትና እንግዲህ አሁን ሊሆን የሚችለው ምንድን ነው? አንደኛ differential ከመቀየራቸው በፊት ይሄ የ pinion gear የ pinion bearing አለ። Differential crown gear፣ pinion gear የሚባል አለው እና ብዙ ጊዜ የ pinion gear ኡ bearing እንደዚህ አይነት ድምፅ ሊኖረው ይችላል። Differential ኡን ብቻ መቀየር፣ differential ሲቀይሩ አሁን ከነ carrier ኡ ነው የቀየሩት። ሁለተኛ አዲስ ነው ወይ የቀየሩት? Used ም ሆኖ ችግር ያለው ይሆናል። ተመሳሳይ ችግር ያለው ሊሸጡላቸው ይችላሉ።
አዲሱ እስከ quality ጋር ምናምን ችግር ያለው የለም? እንደ በሌሎች እቃዎች እንዳነሳ ነው differential ላይ እንዴት?
አዲስ በቶዮታ በመሰረቱ አሁን በጣም ውድም ነው የሚሆነው ዋጋው።
ነው ሁልጊዜ እንደምናነሳው original የሆነ original ያልሆነ የሚባሉ ነገሮች አሉና እሱ ላይ ችግር የለም ወይ? ከእቃው አሁን ለምሳሌ ብዙ ባለሙያዎችንም በሁሉም ሙያ በ automotive ብቻ ሳይሆን እጀ ሰባራ እያደረገ ያለው የ material የእቃ ነው። እቃዎች temporary ይሆናሉ። ምናልባት ባለሙያው ቀይሮ ጥሩ ሰርቶ አስተካክሎ ሄዶ አሁን ስለ differential እንግዲህ አንተ more ስለምታውቅ ትነግረናለህ እና እቃዎች fake እየሆኑ ተቸግሯል። በተደጋጋሚ የምናነሳው ነው እና ይሄ ችግር አያመጣም ወይ ነው?
ልክ ነህ ፈሌ። እኔ ምን አሁን አጋጥሞኛል። አንድ ጊዜ ደንበኞቻችን original ነው ተብሎ ሙሉ ካምቢዮ ገዝተው መጡ። የ 1HZ long base ነው። ከዛ በኋላ ተገዛ መጣ። ወርክሾፕ እንደታሸገ ነው። አወጣን፣ አየነው እና ስታየው ጥሩ ነው። Finally ግን መጨረሻ ላይ ከቆይቶ ሌላ እንትን ይፈልግ ነበረ። ምንድን ነው፣ transfer case ይፈልግ ነበረ። Transfer case ኡም ችግር ስለነበረው transfer case ኡም ተገዛና ስንገጥም ምንም የቶዮታ ነው የሚመስለው፣ ቶዮታ ነው ስታየው ሁኔታው የሚመስለው። ስንገጥም ግን እኔ አልተጠራጠርኩም። አንደኛ ወደ 215 ሺህ ብር ነው የተገዛው በዛን ጊዜ፣ 207 ሺህ ብር አካባቢ ነው ከነቫቱ የተገዛውና በዚህ ደረጃ አዲስ ነው፣ ከካርቶን የወጣ ነው። በዚህ ደረጃ ችግር አይኖርም የሚል assumption ይዤ ነው የተነሳሁት።
207 ሺህ እንግዲህ ደግሞ ለገንዘቡም ያጓጓል ለሚሰሩት ሰዎች።
ከዛ መጨረሻ ላይ ግን ሳይ የቶዮታ አርማ አይደለም ያለው፣ አዎ ሌላ አርማ ነው ያለው እና immediately በካሜራ አነሳሁኝና ጎግል ስከተው የታይዋን ነው እና በጣም ያሳዝናል።
እላው ላይ በኋላ አስመለሳችሁ ወይስ እንዴት ነው?
አይ አላስመለስንም፣ ቆይቷል። ከተቀየረ አንደኛ ከመጣ ቆይቷል።
Transfer case ኡ እስኪገዛም ቆይቶ ስለነበረ ከዛ ደውዬ ለማናገር ሞከርኩ። ከዛ በኋላ ምንድነው የሆነው? ያ መለዋወጫ ቤት እንግዲህ ወደ ስራው ከገቡ ብዙ አላቃቸውም። እኔ በጣም ታዋቂ አስመጪዎች አሉ፣ ግን በአጋጣሚ ከነሱ ጋር እቃም ወስደን አናውቅም፣ ብዙም አናቃቸውም፣ አልቆዩም በንግድ ውስጥ። እና መጨረሻ ላይ ደውዬ ለመጠየቅ ሞከርኩኝ። ለምንድን ነው የምትዋሹት? ለእኔ ለራሴ original ነው ብላችሁኛል። የ207 ሺህ ብር ዕቃ ነው የሸጣችሁት ስል በቃ ሊመልስልኝ ፈቃደኛ አይደለም። እና በኋላ እኔ በጣም ሁኔታው ስለገረመኝ ሌሎች supplier ኦቻችንን ጠየቅኩኝ። እንዲህ የሚባል spare part ቤት አለ ወይ? ምንድነው? እናውቃቸዋለን፣ እንደዚህ እንደዚህ ናቸው። በብዛት fake እቃ ይይዛሉ። ብዙ ጊዜ ቶዮታ ላይ fake እቃ አይ፣ ምክንያቱም እኔ አሁን በጣም ለማውቃቸው ለ supplier ኦቼ at least ለእኛ fake እቃ አይሸጡም፣ ለሌላም አይሸጡም። ይሄ እንደዚህ ነው፣ ይሄ original ነው ነው የሚሉት እና በጣም confidence አለኝ በዛ። ግን እነኚህ ሰዎች ግን ትልልቅ እቃም አምጥተው ከዛ ሁለተኛ ደግሞ ሌላ ጊዜ ሌላ ደንበኛ እቃ ሊገዙ ሄዱ እና እቃ ሊገዙ ሄደው እዛ ሆነው ደወሉልኝ። ምን የሚባል ነው አልኳቸው። እንዲህ የሚባል። ከዛ ሳናግረው I don't know በድምፄ ይወቀኝ ምን ይወቀኝ አላወቅኩም። ሰውየውንም ተቆጣቸው። ማለት በቃ ሊሸጥላቸው የነበረውን እቃ እኔ ኮዶች ጠየቅኩት፣ እንዴት ነው ምናምን ስለው በቃ original ነው original ነው ምናምን አላቸው ሰውየው።
ሌብነት ነው፣ ሌብነት ማጭበርበር ነው።
አዎ። እና መጨረሻ ላይ ሰውየው እዛው ደወልኩላቸው። ሞኤንኮ ፊት ለፊት ነበሩ። ተመልሰው ገቡና ከሞኤንኮ ገዝተው መጡ። ምን ልልህ ነው፣ አንዳንድ ጊዜ ይሄ reputation የሚባል ነገር አለ። ምልህ በ confidence እነሱ ጋራጅ ሂዱ፣ በ confidence እነሱ spare part ቤት ሂዱ። ይሄ ነው እንግዲህ ሀብት። ምክንያቱም social trust ነው ትልቁ ነገር። የማይሆን ነገር አይሆንም ብለህ መናገር አለብህና እንደሱ አይነት ችግሮች አሉ። ማለት አሁን ምን ልልህ ነው፣ differential ኡ ነው ዋናው የተነሳንበት። Differential ኡም ቢሆን በዚህ መልኩ የመጣ ከሆነ ምናልባት ማለት አሁን ታይዋን ሲባል ታይዋን ይሰራል ማለት ጥሩ ነው። Relatively በ quotation ቢያመርቱት በጣም ረጅም ጊዜ ይሰራል የታይዋን። እሱን ለማጣጣል አይደለም። እንትኑ ግን የተፈጠረው የት ጋ ነው? የታይዋን ነው ብለው ነው መናገር ያለባቸው። የቶዮታ ነው ብሎ መሸጥ የለባቸው። ማለት ቶዮታ ያመረተው።
ያው ማጭበርበር ነው። ቅድም ጋራጅ ነበር እናንተ ጋር ቀረጻ ላይ እና ስራ ጀምራችሁ ሞተር መጫን ጀምራችሁ አቆማችሁ ነበር።
አዎ፣ የቅድሙ ምንድን ነው መኪናው ያው እዚህ ሀገር part የለውም።
ምንድን ነበር የተፈጠረው? ሰው
ስለዚህ እኛ ምንድን ነው ያልናቸው የሚያስፈልገውን እቃ አዘዝናቸው። ፒስተን ራሱ ይሆናል። Piston ring አዘናቸው ነበር። Connecting rod bearing፣ main bearing 0.50 undersize የሚባል crankshaft ኡ undersize ነው። እሱን አዘዝናቸው እና ምንድን ነው ግን እኛ ያልናቸው just ከ machine shop ኡ ጋር align አደረግናቸው። በቃ እየሄዱ እቃውን ከገዙ በኋላ እዛው ቶርኖ ቤት እየታየ ይሆናል አይሆንም የሚል approval ካላገኛችሁ አትግዙት፣ ምክንያቱም የሚመሳሰል ነገር ነው። ከዛ ይሆናል ብለውኛል ብሎ ነው እነሱ ያመጡት። ግን እኛ እቃውን ስናየው አዎ የመጀመሪያው እሱ ብቻ አይደለም።
ከመጣ በኋላ እናንተ ጋር ብዙ ነገር ተዘጋጅቶ እንደውም እኛም ለኢትዮ አውቶሞቲቭ ቀረጻ ጀምረን ብዙ ከሄዳችሁ በኋላ
አዎ እሱ የዛሬ ነው፣ እሱ የዛሬ ነው። ከዚህ በፊትም እንደዚሁ connecting rod bearing እና main bearing ቅድም የገጠምነውን crankshaft ለመግጠም check ስናደርግ የመጣው bearing አይሆንም ነበር። እንደገና machine shop ሄደ እቃው ሄዶ እዛ bearing እንደገና modify ተደረገ። አንደኛው የ main journal bearing ኡ ይሆን ነበረ፣ ትንሽ ነው የሚስተካከለው። ሌላው ደግሞ የ connecting rod bearing ኡ ደግሞ እንዲሁ በተመሳሳይ የቶዮታ ተገዝቶ በተመሳሳይ size modify ተደርጎ ነው የተገጠመው። ከዛ piston ring ግን እርግጠኛ ነኝ ያለው የታሸገ ነው። ዛሬ አውጥተን ስንሞክረው ግን እንዳየኸው አይሆንም እና እንደገና በጣም
ያው እናንተም ደክማችሁ አይሆንም እንግዲህ ባለ ንብረቱም ሄደው እንግዲህ እዛ ሊመልሱ ነው፣ ጊዜ ይፈጃል። እናንተ ጋርም የጋራጅ ቦታ ይይዛል።
በጣም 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 በጣም።
ብዙ ኪሳራ ነው ያለው። እቃ ግዢ ላይ በጣም አስቸጋሪ ይሆናል። ለማንኛውም አድማጮቻችን እንግዲህ ሌሎች ጥያቄዎችም ስላሉ ጥንቃቄ ያድርጉ ነው።
ውድ ተመልካቾቻችን፣ ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ በተወዳጅ የሆኑ የለስላሳ መጠጦች የሚታወቀው ሞሃ ለስላሳ መጠጦች ኢንዱስትሪ በኩል ውሃ አማካኝነት የኢትዮ አውቶሞቲቭ አጋር ነው። አጋራችንን እያመሰገንን የአጋራችንን መልእክት ተከታትለን እንመለስ። መልካም ቆይታ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
እኮ ነው ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ውድ ተመልካቾቻችን፣ ቆይታችሁን ከኢትዮ አውቶሞቲቭ ጋር ስላደረጋችሁ እያመሰገንን እንዲሁም ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነን ኩል ባለጋዝ ውሃን እያመሰገንን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን ትምህርታዊ ቪዲዮ ይሆናል። በዛሬው ትምህርታዊ ቪዲዮአችን ስለ air conditioner system አሰራርና ዋና ዋና ክፍሎቹ ያስቃኘናል። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
ሰላም የኢትዮ አውቶሞቲቭ ተመልካቾቻችን፣ በዛሬው የኢትዮ አውቶሞቲቭ ትምህርታዊ ቪዲዮ ስለ air conditioning system ወይም ስለ AC እናያለን። አብራችሁን ቆዩ። ቀደም ባሉት ጊዜያት የ automotive አየር ማቀዝቀዣ ዘዴዎች R12ን እንደ ማቀዝቀዣ ይጠቀሙ ነበር። የመኪና AC በ1993 እንደ አውሮፓውያን አቆጣጠር ሲጀመር በወቅቱ ምቹና ውድ መኪኖች ላይ ብቻ ነበር የሚገጠመው። አሁን እንደ መሰረታዊ የመኪና ክፍል መቅረብ ጀምሯል። የ AC አሰራርና ዋና ዋና ክፍሎቹን እንመልከት። የመጀመሪያው compressor ይባላል። Compressor ለማቀዝቀዝ የሚያገለግለውን ጋዝ ወደ ተፈለገበት ቦታ ለመግፋትና መልሶ ለመሳብ ያገለግላል። ለማቀዝቀዣነት የሚያገለግለው ጋዝ በትንሽ ሙቀት ልዩነት ተመልካቾቻችን፣ በዛሬው ኢትዮ አውቶሞቲቭ ትምህርታዊ ቪዲዮ ስለ air conditioning system አይተናል። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ መልካም ሳምንት።
ታትዬ፣ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ስሜ ምትኩ ዘበነ ይባላል። ሰሜን ሸዋ መራቤቴ ወረዳ ነው ያለሁት እና መኪናው 2015 ሞዴል ነው። D4D ነው። ከቀደም አዲስ አበባ ይዤው ሄጄ ሁለቴ nozzle ኡን አስጠርጌዋለሁ። Nozzle ነው ብለውኝ ማለቴ ነው። ከዛ አስጠርጌው ስመጣ በቃ normal ነው አስጠርጌው ስመጣ። አሁን ግን እየሰራው እያለሁ በቃ check engine ድንገት ይበራል። አሁን ማለት ነው። ዛሬ ነው የጀመረው። ዛሬ ነው የጀመረው። ለአንድ አፍታ በራና ከዛ መጨረሻ ላይ እንደገና ደግሞ ዳፕራተሩ ምናምኑን ስዊቾችን ምናምኖችን እነሱን ጠራረኩና ስነዳው check engine ኑ ጠፋ። ግን መልሶ በሚኒሞ ሲሰራ check engine ኑ ይበራል። በሚኒሞ ሲሰራ እና ምናልባት እነሱ ደግሞ መካኒኮች ያሉኝ ምናልባት ዳፕራተር አየር ማጣሪያ እንትን ይሄ ማነው ሰልባትዮ እነሱ ተቆሸሹ ሊያበራ ይችላል። እንደገና ደግሞ ኤሌክትሪክ system ካለው check engine ሊያበራ ይችላል ነው የሚሉኝ። ግን ተደጋጋሚ ሆነብኝ። አሁን ወደ ሶስተኛ ሆነብኝ። ወደ ሶስተኛ እንዲሁ check engine እያበራብኝ ነው። እስከዛ መኪናው ከመጣ 2015 ነው። አሁን ወደ 5 ዓመት ከምናምን ነው ያስኩት መኪናውን እና ምንም ያስቸገረኝ ነገር የለም። በዚች በ6 ወር ውስጥ እያስቸገረኝ ነው አሁን። በቃ check engine ሲያበራ nozzle ኡን ወሰድኩትና አስፈታሁትና nozzle ኡን አዲስ አበባ ወሰድኩት። ፖምፓ ቤት ወሰድኩት። ከዛ ያን nozzle ይሄ አይረጭም፣ ይሄ ረጫ፣ ይሄ ደግሞ over ያመጣል። Over ካመጣም check engine ያበራል፣ ደግሞ ጉልበቱ ይቀንሳል አሉኝ። እሺ አልኳቸው። እኒህ ትንንሾችን ይሄ ሳንቲም የሚመሳሰሉ ነገሮችን እነሱን ቀያየሩልኝ። ከዛ መጣሁ ስራዬን ቀጠልኩ። እንደገና ሁለተኛ ዙር እንደዚሁ መጣና አሁን ወስጄ እንደዛው አስቀይሬ መጣ። አሁን እንደገና ደግሞ ዛሬ አሁን የሄድኩ እያለሁኝ check engine ጠዋት በራብኝ። የሆነ ስግ ነገር በረሃ ላይ ሄጄ ነበር። እንደገና በንፋስ በምናምን ዳፕራተሩ ምናምን ስዊቾችን ፖምፓ ምናምኖችን እንትን አልኩና በንፋስ አስመታው ጠፋ። ከዛ መጨረሻ ላይ ሚኒሞ ላይ ግን ሲሰራ ይመጣል። ሚኒሞ ሲሰራ check engine ኑ ግን እየሄደ እያለ እንትን አይልም። አለበለዚያ direct switch ኡን ነቅዬ ከሰራሁ ማነው ካሰራሁት ምንም ችግር የለውም፣ እንደፈለገው ይረጫል።
አቤ እንግዲህ የአቶ ምትኩ ዘነበ ጥያቄ ከመራቤቴ ምንድን ነው? መኪናው D4D ነው፣ 2015 ሞዴል ነው። ሁለት ጊዜ nozzle ነው ብለውኝ nozzle ኡን አስጠርጌያለሁ። አስጠርጌው ስመጣ normal ነው። አሁን ግን ደግሞ እየሰራው እያለ ድንገት check engine ይበራል። እንደገና ደግሞ በሚኒሞ ሲሰራ check engine ይበራል። ደብራተሩ ሲጠረግ ይጠፋል። I think ይሄ check engine ጉዳይ እነዚህ ኤሌክትሮኒክስ የሆኑ መኪናዎች ከመጡ በኋላ የብዙ ሰዎች ጥያቄ ነው። Check engine በተለያየ ምክንያት ነው የሚበራው እና ምንድን ነው መፍትሄው ነው የሚሉት። እንግዲህ ጥያቄውን ሰፋ ያለ ነው፣ ሰምተዋል።
ልክ ነው። አሁን የእሳቸው ጥያቄ በመሰረቱ የመጀመሪያ ጥርጣሬያቸው ሜካኒኮቹ nozzle ሊሆን ይችላል የሚል ነው። እሳቸውም nozzle አሰርቼ ከዛ ደግሞ መልሶ ይመጣል የሚሉት፣ ግን አንድ የተፈጸመው ስህተት check engine ማለት ሰዎች በግምት የሚያውቁት አይደለም። Check engine የሚባለው ነገር ኮምፒውተር ላይ ተሽከርካሪው ላይ ያለው ኮምፒውተር failsafe function የሚባል compartment አለ።
ኮምፒውተሩ
እዛ ላይ ምን ችግር እንደመዘገበ ያስቀምጣል። ስለዚህ በመሳሪያ ነው interface የምታደርግ፣ በ scanner interface ታደርገውና ችግሩን exact problem ኡን፣ ኮምፒውተር diligent ነው እንደሚታወቀው፣ exact problem ኡን ያገኙታል።
ኮምፒውተሩ በመሳሪያ ነው የምናወራው።
ከዛ በኋላ ነው ወደ ጥገና መሄድ ያለባቸው። Check engine አብርቶ ሌላ ግምቶች ብዙ አያስፈልጉም። Of course ግልጽ mechanical ችግሮች ካሉ እነሱን መቅረፍ ያስፈልጋል። ግን check engine ተደጋጋሚ ስላበራባቸው አሁን ለአድማጭ ተመልካቻችን እኛ የምንመክረው ምንድን ነው? አሁንም scanner ወዳለበት ጋራጅ ሄደው፣ D4D ነው መኪናው፣ 2KD የሚባል engine ነው ከንግግራቸው እንደተረዳሁት። ስለዚህ እዛ ወርክሾፕ ሄደው scanner ያለበት ጋር መጀመሪያ ችግሩ መለየት አለበት። ከዛ በኋላ ነው ጥገናው ምን መቀየር አለበት የሚለው።
ችግሩ አሁን አቤ በተለይ አዲስ አበባም ክልል ላይም ያሉት መኪኖች ብዙ ጊዜ እነዚህ manual የሆኑት የበፊቱ መኪናዎች ነው የሚጠግኑት። Scanner ኡ ብዙ ገራዦች ላይ የለም። አሁን እንኳን አዲስ አበባ ላይ ብዙ ገራዦች አላቸው። ደግሞ scanner ኡ ደግሞ ግድ ነው ኮምፒውተሩን ማንበብ የሚችለው። ባለሙያዎችም ወደዚህኛው ቴክኖሎጂ መምጣት አለባቸው። ባለገራዦችም የግድ ሊኖራቸው ይገባል። Even ባለንብረቶችም ደግሞ ይሄ scanner ኡን መጠቀም አለባቸው። ምክንያቱም ኮምፒውተሩ ራሱ ይናገራል የመዘገበውን ነገር እና ስለዚህ አሁን በግምት ሌሎች ሌሎች ነገሮች አንደኛ ወጪ ነው፣ ሁለተኛ ደግሞ የሚሰሩ ነገሮችንም ማሰናከል ይሆናል ብዬ ነው የማስበው።
ልክ ነው እኮ ፈሌ፣ ምን መሰለህ፣ አሁን ሁለት ነገር አለን። System ላይ የሚመዘገቡ የተወሰኑ ነገሮች ናቸው።
ያኛው mechanical experience ኡ በጣም ነው የሚያስፈልገው። ለምሳሌ gearbox ላይ ያለ ችግር አይመዘገብም። ምልህ engine አልፎ አልፎ knocking ይመዘገባል። አንዳንዴ abnormal knocking ኦች ይመዘገባሉ። ግን ምንድን ነው ያለ ኮምፒውተር ማለት ያለ scanner እገዛ የምትሰራው ምንድን ነው? በ scanner እገዛ መግዛት በመጀመሪያ አንድ technician ወደ reality ው እንዲጠጋ ካስፈለገ ትንሽ training ኦችም ያስፈልጋል፣ ወይም ደግሞ ራስን የማብቃት ስራ መሰራት አለበት። አሁን የእሳቸው 2KD engine D4D ማለት 2KD ተብሎ ይጠራል ኮዱ። ከዛ common rail የሚባል ነው system ኡ። Supplied pump አለው። ከታንከር በቀጥታ በ supplied pump fuel ይመጣና ከዛ ደግሞ common rail ውስጥ ይገባል pressurized የሆነ fuel። እንግዲህ ኮምፒውተሩ በዋነኝነት የሚሰራው nozzle ኡን ድሮ mechanical ለምሳሌ የ 5L ን ብትወስድ ተመሳሳይ version ናቸው engine ናቸው። 5L ብትወስድ ሌላ mechanism ነው። Distributor type የሚባል ሻል ያለ ግን mechanically manage የሚደረግ injection pump ነው የሚጠቀሙ። የእሳቸውን ተሽከርካሪ ግን ካየህ mechanical ነገር አይደለም የሚጠቀመው። ኮምፒውተሩ በዋነኝነት pressurized የሆነ fuel ከታንከር ይመጣል። በ supplied pump በደንብ ይወጠራል። የራሱ የሆነ ባር አለው። በዛ level ሆኖ አስፈላጊ በሆነበት ጊዜ ኮምፒውተሩ ነው signal እየላከ፣ nozzle ኡ actuator ይባላል። Actuator ነው nozzle ኡ። በቃ ሲታዘዝ በቀጥታ ምንድን ነው የሚሆነው? ልክ signal ሲመጣ 12 ቮልት ያገኝና magnetic ነው needle ኡ ይከፈታል። Pressurized የሆነ fuel ወደ combustion chamber ይገባና እሳት ይቀጣጠላል ማለት ነው። ስለዚህ እነኚህ ነገሮች ከምን ከምን ጋር የተያያዙ ናቸው። ጋር አሁን የፋብሪካው ትልቁ ዓላማ በዋነኝነት ምንድን ነው? ይሄ ኮምፒውተር፣ ይሄ common rail የሚባለው system በቃ ኮምፒውተር እየተቆጣጠረው fuel ያለ አግባብ ወደ ሞተሩ እንዳይገባና excess የሆነ ጭስ፣ አንደኛ fuel ያለ አግባብ ይጨርሳል። እሱ control መደረግ አለበት። ሁለተኛ ያለ አግባብ fuel በሚጨርስበት ጊዜ ደግሞ ለአካባቢ ብክለት ምክንያት ይሆናል። ስለዚህ እነኚህ ነገሮች ስላሉ ቴክኒሽያኖቹም ቢሆን ብዙ ምልህ፣ በነገራችን ላይ አንድ ነገር እያነበብኩ ነበር ባለፈው፣ ኤለን መስክ እንደው ምልህ አንዳንዴ ምን ችግር ይፈጠራል፣ የቴስላ ባለቤት ሲናገር የሰማሁት ነው። ምን ችግር ይፈጠራል፣ የግድ ሰው formal education መማር የለበትም። እንደውም እሱ genius ን ይከለክላል ነበር ሲል የነበረው እከታተለዋለሁ፣ በየጊዜው ይመጣልና even high school ያልጨረሰ ሰው በቴስላ ተቀጥሮ እንዲሰራ የ HR system ኡን ቀየረው እሱ። ምክንያቱም ሰው ውስጥ ብዙ ሀብት አለ። ምልህ በእርግጠኝነት መደበኛ ትምህርታቸውን ለመጨረሳቸው ማረጋገጫ የሌላቸው ሰዎች በቅርብ ማውቃቸው ግን እጅግ እጅግ የሚገርም እውቀት ያላቸው ሰዎች አሉ። በዚህ በሶፍትዌሩ ማለት ነው፣ ከመኪና ጋር ተያይዘው ምንድነው በ experience develop የማይደረግ ምንም ነገር የለም። አንዳንዴ ምን ይሆናል፣ በቃ አልተማርኩም በሚል ሰዎች ከአቅማቸው በላይ ያልሆነን ነገር ከአቅማቸው በላይ እንደሆኑ እያደረጉ ያስቡና ነገሮች ይወሳሰባሉ። አሁን ደግሞ እቺ የያዝናት ሞባይል ብዙ ነገር ታስተምረናለች እና ከዛ አኳያ ካየህ የመጀመሪያው check engine ሲበራ እንደው ክፍለ ሀገር አካባቢ ነው ሰውየው ያሉት።
ታስተምራለች።
ቴክኒሻኖቹም ይህንን ነገር አይተው የለም ይሄ በ scanner ነው የሚታየው፣ ግን እኔ በእኔ አቅም ደግሞ አሁን ይሄን ችግር አይቻለሁ mechanically። ምክንያቱም ሁሉም በኮምፒውተር አይደል። አሁን ሰው የሚመስለው ሁሉ ችግር በኮምፒውተር የሚታይ ነው። No፣ ኮምፒውተር እንዳልኩ ኮምፒውተር አለ፣ common rail አለው፣ nozzle ኦች አሉ። በቃ የ fuel ነገሮችን ብቻ ነው የሚቆጣጠረው። በቤንዚን መኪና ላይ ደግሞ የ fuel ና የኤሌክትሪክ spark plug ላይ የሚደርሰውን ቮልቴጅ እሱን ነው control የሚያደርገው። ሌሎች ሌሎች safety device ኦች አሉ። ለምሳሌ ከ airbag ጋር የተያያዘ አለ፣ ከ ABS ጋር የተያያዘ አለ። እሱም ደግሞ የራሱ የሆነ controlling mechanism አለው እና እሱን check ያድርጉ ነው።
አይ ጥሩ ነው። እንደው አሁን አንዳንድ data ዎችን ለማየት እየሞከርኩ ነበር። ከዚህ ቀደም እኛ ወደ ኢትዮ አውቶሞቲቭ በርካታ ሰዎች አሉ የደወሉ፣ መኪና የሰሩ፣ ተንቀሳቃሽ መኪና ገጠር ውስጥ እንደዚህ እንዳልከው high school ኡን ስላነሳ ነው። High school ውስጥ መኪና የሰሩ ባለሙያዎች አሉ። እንደው ለማበረታታት እንዳልኩ ገና በ high school ሁኔታ የሆነው እንደውም ከተማ ውስጥ እያንቀሳቀሱ አሉ። እንደው ምናልባት በምስል እናሳያቸውና ወደፊት እዚህ እንግዳ የምናረጋቸው ይሆናል። ምናልባት ግን እኔ እሳቸው ጥያቄ ላይ ያለኝ ምንድን ነው፣ duplicator ኡ ሲጠረግ check engine ኑ ለጊዜው የሚጠፋው ለምንድን ነው? ብዙ ጊዜ እንደዚህ አይነት ነገር ይገጥማልና።
አሁን ይኸውልህ check engine፣ እኛ check engine ችግር አለው ብለን የምናስበው በቋሚነት በርቶ ከቀረ ብቻ ነው። በቋሚነት በርቶ ከቀረ በቃ just ተከታትለው troubleshoot ተደርጎ interface ተደርጎ ችግሩ መለየት አለበት። በአንዳንድ condition ኖች ለተወሰነ አጭር ጊዜ check engine ይበራና ራሱ settle ሲያደርገው ይጠፋል። ስለዚህ አሁን የእሳቸው ጥያቄ ያልገባኝ አልፎ አልፎ መጥቶ የሚጠፋ ከሆነ ችግር የለውም። እንደበራ ከቀረ ነው ችግር ያለው። ምክንያቱም አናቅም፣ ኮምፒውተሩ እየተቆጣጠረ ባለበት ለምሳሌ የሆነ signal wrong data ሲደርሰው temporarily እንደ ችግር ይመዘግበውና ወደ እሱ የሚሄደው signal በነገራችን ላይ በሆነ ኮድ የሆነ ችግር ሲኖር፣ ለምሳሌ 5 ቮልት ይልክ ከሆነ ከ5 ቮልት ውጭ ችግር ሲኖረው ከ5 ቮልት ያነሰ ቮልት ቢልክ እንደ ችግር ይመዘግበዋል። ግን ያ ነገር እንደ ችግር መቆጠር ያለበት በርቶ ከቀረ ብቻ ነው።
ተመልካቾቻችን፣ 70% የሚሆነው ሰውነታችን የተገነባው በውሃ ነው። ውሃ ለሰውነታችን አስፈላጊ ተግባራቶችን እንዲያከናውን ይረዳዋል። ስለዚህም በምናደርጋቸው ማንኛውም እንቅስቃሴ፣ በምንመገብ ጊዜ ውሃ እንጠጣ መልእክታችን ነው። ተወዳጅ በሆኑ የለስላሳ መጠጥ ምርቶች የሚታወቀው ሞሃ ለስላሳ መጠጦች ኢንዱስትሪ በኩል ባለጋዝ ውሃ አማካኝነት የኢትዮ አውቶሞቲቭ አጋር ነው። አጋራችንን እያመሰገንን የአጋራችንን መልእክት ተከታትለን እንመለስ። አብራችሁን ቆዩ።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ክቡራን ተመልካቾቻችን፣ ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኩል ባለጋዝ ውሃን እያመሰገንን ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን የመዝናኛ ፕሮግራም ይሆናል። በዛሬው የመዝናኛ ፕሮግራማችን በሀገረ ቻይና ስለሚገኙ ፈጣን የሚባሉ ባቡሮች ያስቃኘናል። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
ሰላም ክቡራን የኢትዮ አውቶሞቲቭ ተመልካቾቻችን፣ በዛሬው የኢትዮ አውቶሞቲቭ የመዝናኛ ፕሮግራም በሀገረ ቻይና ከሚገኙ ፈጣን ባቡሮች ውስጥ የተወሰኑትን እናስቃኛችኋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ሻንጋይ ማግሌቭ በሀገረ ቻይና በ18.6 ማይል ወይም በ30 ኪሎ ሜትር በሻንጋይ አውሮፕላን ማረፊያና በከተማ መሀል ባለው ጉዞ 431 ኪሎ ሜትር በሰዓት መሄድ የሚያስችል በዓለም ፈጣኑ ባቡር ነው። ይህ አስገራሚ ባቡር የምድርን የስበት መጠን ኃይል እንዲቋቋም ተደርጎ ጥር 1 2004 አገልግሎቱን የጀመረ ሲሆን ለአንድ ሰው $8 ያስከፍላል። የሻንጋይ ማግሌቭ ባቡር በአጠቃላይ 574 መንገደኞችን የመያዝ አቅም አለው። ባለከፍተኛ ፍጥነቱ ባቡር ከሎንግያንግ መንገድ ጣቢያ መስመር ተዘርግቶ በሻንጋይ ፑዶንግ ዓለም አቀፍ አውሮፕላን ማረፊያውን አድርጎ ይጨርሳል።
ግርማ ቦጋለ እባላለሁ። ያለች መኪና ፔጆ ናት፣ 404 የቤት መኪና አድርጊያት በገራጅ ከወጣች በኋላ ታድሳ ግቢ ተቀምጣለች። ወደ almost ወደ 8 አመት ነው 9 አመት ቆማለች፣ መኪናዋ ቆማለች። እና አሁን እሷ ለማንቀሳቀስ ፈልጌ ነበርና ምን ማድረግ አለብኝ? በመቆሙ የተነሳ ችግሯ ችግር የለ አልነበረባትም። እኔ ልጆቼ እዛን ሰዓት ልጆች ስለነበሩ እኔ መንዳት ስለማልችል ከገራጅ ወጣችና ግቢ ውስጥ ተቀመጠች። ችግሯ ምንድን ነው? ለረጅም ጊዜ ቆማለች መኪናዋ። አሁን ማንቀሳቀስ ፈልጌያለሁ እና ሞተር ታድሷል፣ በ body ታድሶ ተቀምጧል። በመቆሙ የተነሳ እንትኖቹ ቀለሞቹ የ body ቀለሞች ምናምን ተፋፍቀዋል። ጎማው ተኝቷል። አዲስ ጎማ ላይ ተኝቷል። እና እንዴት ነው ማንቀሳቀስ የሚችለው ነው? አርሶ ከግቢ ናት ያለችው የምክር አገልግሎት ለማግኘት።
አቤ፣ እንግዲህ የአቶ ግርማ ቦጋለ ጥያቄ ያው እንግዲህ የእኛ ተመልካች ስለሆኑ በተደጋጋሚም text ያደረጉ ስለነበረ ነው። መኪና የፔዦ 404 ናት እና ለጋራዥ ገብታ ታድሳ ከወጣች ከ9 ዓመት አካባቢ በኋላ ቆማለች እና ለማንቀሳቀስ ምን ማድረግ አለብኝ? እንግዲህ በተለያዩ case ኦች በቤተሰብ case ምናምን አንዳንድ ጊዜ የባለቤትነትን ጉዳይ መኪናዎች ይቆማሉ ለረጅም ጊዜ። መቆማቸው ራሱ ደግሞ ብዙ ጊዜ ችግር አለው። ብዙ ነገሩ ብታይ even body ራሱ ፀሐይ ላይ በተለይ ጥላማ ቦታ ላይ ወይ ቤት ውስጥ ካልተቀመጡ መኪና ሲንቀሳቀስና አንድ ቦታ ሲቆም የቀለም ሁኔታው ራሱ ችግር አለው። በአንድ ጊዜ ነው body ው የሚበላው። I think የሚንቀሳቀስና ተመሳሳይ የሆኑ መኪናዎች ላይ ለውጥ ስላየን ነው። እና ይሄ ችግሮችም አሉ። 9 ዓመት መቆሙም በራሱ ችግር አለው ወይ? አሁን ባንቀሳቀሳትስ ነው። በእርግጥ ባለሙያውን አይተው ሄደው አናግረው ቢሆን ይቀል ነበረ። ግን አንተ ከዚህ ጥያቄ አካባቢ ምከረኝ ስለሚሉ ምን ትመክራቸዋለህ? ደንበኛችን?
ያው እንግዲህ አንድ የቆመበት ቦታ ይወስነዋል። ለ9 ዓመት ሞተር ታድሶ ዝም ብሎ ከሆነ የቆመው አንዳንድ ጊዜ በተለያየ ምክንያት ምናልባት ወደ ይሄ የዘይት condition ኑ ማለት contamination ካለ፣ አጉል ቦታ ከሆነ የቆመው contamination አለ የለም የሚለውን መጀመሪያ ዘይቱን check ማድረግ አለበት ቴክኒሽያኑ። ውሃው check መደረግ አለበት።
ባትሪ completely ይቀይራሉ።
ባትሪ እንደ አዲስ ነው የሚሆነው፣ ምክንያቱም እዛ ላይ ካለ እነኝህን ነገሮች check ማድረግ ነው።
መኪና አቤ ይሄ አንድ ቦታ ሲቆም ረጅም ሰዓት 9 ዓመት አይደለም አንድ ዓመትም ሲቆም መኪና ላይ በገራዥም አሁን እናንተ ጥላ አድርጋችሁ ምናምን የምትሰሩበት ገራዦች ጥላ እንዲሆኑ የሚመከረው ረጅም ሰዓት የሚቆም መኪና ወደ ጥላ ነው የምትወስዱት። ከቀለም ጋር ችግር አለው፣ ባትሪ ላይ ችግር አለው፣ ብዙ ነገር ጎማ ይበላል፣ ብዙ ነገር ነው ንብረት የሚወድመው። ማቆየት መኪና ወይ መሸጥ ይሻላል እንጂ 9 ዓመት ማቆየት አሁን ጥያቄያችን እንደጠየቁን አግባብ አይመስለኝም።
ልክ ነው፣ ልክ ነው። በመሰረቱ አሁን እንዳልከው ጥላ ስር እንኳን ቢቆም ወፎች ከላይ የሚጥሉት ኩስ አለ፣ ነፋስ አለ፣ ዝናብ አለ። እንደገና ደግሞ አልፎ አልፎ ፀሐይ ሊያገኝ የሚችልበት እድል ካለ ረጅም ጊዜ መኪና ስንነዳው ለምንድን ነው በዚህ ደረጃ የማያረጀው ካለን ስለምናሳጥበው ነው፣ ስለምንንከባከበው ነው። እና ማንኛውም ነገር naturally አንድ ነገር ዝም ብለህ ካስቀመጥከው እኮ የሰው ልጅ እንኳን እኮ የሆነ ችግር ገጥሞት አልጋ ላይ ከተኛ ቤትም ይፈርሳል፣ ላይታጠብ ይችላል፣ ነፋስ ይመጣል፣ ዝናብ ይመጣል።
ቤትም ባዶውን ሲቀመጥ ይፈርሳል ይላሉ።
በዚህ ምክንያት
ከስር ፀሐዩ ያለማቋረጥ ያገኘዋል፣ ይነዳል።
ከስር ሙቀት በቃ ሱሱ ይሆንና
ስለዚህ ረጅም ሰዓት ማቆም ለተመልካቻችንም አይመከርም።
አይመከርም።
ግን ወደ ጥያቄያቸው ስንመጣ ተመልካቻችን የጠየቁት ምንድን ነው፣ advise አርጉኝ ነው፣ ምከሩኝ ነው። መኪና 9 ዓመት ቆሟል፣ ጋራዥም አልወሰዱም፣ ለባለሙያም አላሳዩ። በግምት አሁን 9 ዓመት የቆመ መኪና ይሰራል አይሰራም? ሞተሩ ታድሶ ቢቆም ራሱ እንዴት ነው? ሞተሩ ታድሶ መቆሙ ስለቆመ ብቻ 9 ዓመት ቆይቶ ይነሳል? አቤ?
አሁን እንግዲህ ሁለት አንድ ስጋቶች አሉ።
ፔጆ ነች ደግሞ ፔጆ 404 ነች።
አንዱ ስጋት መኪኖች ረጅም ጊዜ ሲቆሙ በተለይ leakage ሞተር በሆነ አጋጣሚ ወደ ሞተር የሚገባ ውሃ ካለ፣ ከዘይት ጋር የሚቀላቀል ውሃ ካለ በጣም ትልቅ አደጋ ነው እሱ። ዘይቱ contaminated የሆነና ለማስነሳት ቢሞክሩ በአጭር ጊዜ seize ያደርጋል። ግን ሞተሩ ደረጃውን የጠበቀ በደንብ seal የተደረገ ውሃ የማያስገባ አይነት ከሆነ ምንም ችግር የለውም። ዘይት naturally እንትን አያደርግም፣ expire አያደርግም። ስለዚህ አሁን ስጋቴ ምንድነው? 9 ዓመት ሲቆም በተለያየ ምክንያት በሆነ አጋጣሚ ወደ ሞተር ውሃ ገብቶ ከሆነ ግን በቃ ምንም ሳይነካካ በደንብ ዘይቱ ፈሶ flush ተደርጎ ምናምን ነው ሊነሳ መሞከር ያለበት።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ጠቃሚ መረጃዎችን እንዳገኛችሁ እምነታችን ነው። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጾቻችን እንዲሁም በስልኮቻችን ላይ አድርሱን። ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።